አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት።
ማርያም እግዚአብሔር የወለደችልን የሕይወታችን መሶብ፣ ዓለም ከሞት ወደ ሕይወት፣ ከርኩሰት ወደ ቅድስና፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት፣ ከዓሣ ወደ ሕይወት የወጣባት፣ ሥላሴን ያየንባት ዓይናችን ቅድስተ ቅዱሳን ድንግል ማርያም ለስም አጠራሯ ክብርና ምስጋና ይድረሰው። ጻድቃን ሰማዕታት፣ ደናግል፣ መነኮሳት እንደየክብርና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ክቡራን አባቶች፣ ካህናት፣ ዲያቆናት፣ መምህራን፣ የዕለቱ ሙሽራችን መምህራችን መጋቤ ብሉይ ሐዲስ አይነቱ፣ ክቡራን ሊቃውንተ ቤተ ክርስቲያን ምዕመናንን በመጨመር በዚህ ቅዱስ ስፍራ የተሰበሰባችሁ ሁላችሁም እንደምን ዋላችሁ? አሁን ሰምታችሁኛል አይደል? አዎ። እንደዚህ ነው እንግዲህ ከፍ ማለት ያለበት እንጂ ብዙም የለኝም እና ያው እንደምታዩኝ ደቀቅ ያልኩ ስለሆንኩ power የለኝም። እንደዚያ ነው እና እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? እስከዚህ ሰዓት ያደረሰን እግዚአብሔር ይመስገን። ያው እንግዲህ መላከ ማነዎት? መላከ ገነት እንዳሉት በ5 ደቂቃ ብሉይና አዲስ አጣቅሶ መናገር ዝም ብለን እንተንፍስ ብቻ ነው እና መልእክት ነው እንጂ ያው ትምህርት የለም በነገራችን ላይ ማለት ነው። እና በመጀመሪያ ያው ያስተምሩን ነበር እሳቸው ሙሽራም ስለሆኑ ዛሬ እንግዲህ እንታዘዛለን ሁላችንም፣ አባቶችም አሉ። እንደው ትንሽ መልእክት ብቻ ነው ማለት የምፈልገው፣ እዚህ የተሰበሰብነውን ሰዎች ለማስተማርም አይደለም። እንደው ቤተክርስቲያን ያላት እውቀት ለእናንተ የሚገለጥ ሆኖም አይደለም፣ ታውቁታላችሁ። ግን ከዚህ መካከል እንደው ምን ይመስላል ይህ መስመር ተፈቅዷል ወይስ አልተፈቀደም የሚል ነገር ይዘት ለማስያዝ ነው የፈለግኩትና ለዚህ ለመልእክቱ እንደ ርዕስ የምንጠቀምበት ብዬ ያሰብኩት ፈትል ሥሉስ ፍጡነ ኢይትበተክ፣ በሶስት የተሸረበ አይበጠስም። በሉ አንድ ጊዜ ትሉልኛላችሁ አይደል? ሊቃውንት ብትሆኑም አትኮሩም አይደል? እሺ አትኮሩም፣ ይቅርታ። እስኪ በሶስት የተሸረበ በሉ ሁላችሁም አብራችሁ ማለት ነው።
ፈትል ሥሉስ ኢይትፈለጥ።
አቤት?
ፈትል ሥሉስ ኢይትፈለጥ።
ምን አይልም። እንግዲህ ገመድ ታውቃላችሁ አይደል? ገመድ እኔ ገጠር ነው ያደግኩት፣ ገጠሪቱ ኢትዮጵያ ውስጥ ነው ያደግኩት። የከተማው ያው እንደ ነጭ ልብስ ያለ ነው የከተማው ኢትዮጵያ ማለት ነው። አይ ለማለት የፈለግኩትን ተረዱልኝ። የነጭ ልብስ ምንም ቆሻሻ የሌለበት ነው ታውቃላችሁ። ሸጋ የሆነ ማለት ነው አይደል? መፍተል ይባላል። በአንዳንድ ቋንቋ ደግሞ መግመድ ይባላል። እና ሁሉንም ያዙት። Social የሆነ ቋንቋ እናወራ ካልን መጽሐፍ ቅዱስን ብቻ መጠቀም ነው ያለብን። የጎጦቹን ቋንቋ ወደ መጽሐፍ ቅዱስ ለማምጣት ማለት እና ገመድ ሲገመድ ወይም ሲፈተል አንድ ገመድ የሚሆነው በሁለት ነው። አንድ ገመድ የሚገመደው በስንት ነው? የከተማ ሰው አያውቅም፣ የመብራት ገመድ ስለሚያውቅ ማለት ነው። ችግሩ እንደዚህ ሆኖ ነው። እና ሁለቱ
አንድ።
ስንት ይሆናሉ? እናንተ እኮ ችግራችሁ የላችሁ አንድ ሲደመር አንድ ሲደመር አንድ ሲደመር አንድ ሶስት ስለምታደርጉ ነው። አንድ ሲባዛ አንድ ስንት ነው?
አንድ።
ሲባዛ አንድ ስንት ነው?
አንድ።
በቃ እንደዚያ ነው። ነገረ መለኮት ላይና ትዳር ላይ ወይም በቅዱስ ጋብቻ ሰው ተወስኖ ሲባዛ በዚህ መልክ ነው የሚሄደው። ሶስት ሲባዛ በአንድ ስንት ነው?
ሶስት።
አንድ ሲባዛ በሶስት ስንት ነው? በቃ በዚህ ነው የሚሄደው ማለት ነው ነገሩ። ስለዚህ ከዚያ አሁን እነዚህ አሁን ሁለት ናቸው ማለት ነው። እኔ ሁለት ነበሩ፣ አንድ ናቸው። አሁን ደግሞ እህታችን ተጨምራለች። እህታችን ሁለት ነበረች፣ አንድ ናት። ሁለቱ ሲገመዱ ስንት ገመድ ይሆናሉ? አንደኛው ገመድ ኃይል የለውም ይላል መክብብ 4:12 ላይ ነው ያለ፣ ቅድም ያነሳሁላችሁ ርዕስ። እንደውም በጣም አርቅቆ ሲናገር ምን ይላል መሰላችሁ? አንድ ሰው ይላል ብቻውን ቢተኛ አይሞቀውም። መጽሐፉን ነው ያልኩኝ። እንግዲህ ይህ እንዳያስቃችሁ ችግር ነው ነገሩ፣ አያስቀውም ሰው።
ብቻውን ቢተኛ የማይሞቀውም፣ ከአንድ ብቻውን ቢተኛ አይሞቀውም፣ ቢታመም የሚያስታምመው የለም። ሁለት ለሆነ አሁን ወጣቱ ብዙ ችግር አለበት። ማግባት አይፈልግም፣ ግን ሚስት አለው። ታውቃላችሁ፣ ሊያውም አራት አራት ሚስት ይኖረዋል። በተለይ ሴቱ አግዳሚ ወንበር ላይ bench ላይ አንድ ወንድ ያስቀምጣል። እዚህ ጋር ኳሱ ሜዳ ላይ አንድ ወንድ ያስቀምጥና ከኋላ ደጋፊ ደግሞ ስታዲየም ውስጥ ደግሞ ሌላ ወንዶች አሉ። በዚህ መስመር ነው ህይወቱን የሚመራው። አግብቷል ሰው፣ ውሸቱን ነው። ማግባት አልፈልግም። በሳምንት ግን ሆቴል ላይ እየተቀጣጠረ አንዳንድ ካሳ ቢራ ይጠጣል። ይሄ ነው ማለት ነው። እንግዲህ አሁን ግን የአምስት የስድስት ወንድ ባል ናት አንድ ሴት። ለምን መሰላችሁ? ሌሊት እንደውም አይተኛም። አሁን ሴቱ ይቅርታ እንጂ አይተኛም፣ ወንዱም አይተኛም። ለአንዷ ሲጽፍ፣ አንዷን block ሲያደርግ፣ አንዷን ሲያስወጣ፣ አንዷን ሲያስገባ፣ ኧረ ይህች ደግሞ አፍንጫዋ ዝቅ ያለ ነው ሲል እንደው በቃ እንዲህ እንዳለ የእሱ አፍንጫ ዝቅ ብሎ ያርፋል። የሚያገባው የለም እዚያ በኋላ ማለት ነው። እና ምንድነው ለማለት የፈለግኩት አግቡ። አሁን ሰው 25 ዓመት ከሞላው በኋላ መስመሩን መምረጥ አለበት። የእውነቴን ነው ማምላክ። ችግሩ 25 ዓመት እስከሚሞላው አሁን አስቸግሯል። አሁን እነዚህን የሚያክሉ ህፃናት ግጥም እየጻፉ ነው የተቸገርን ያላቸዋል። የእኔ ፍቅር የሚል ደብዳቤ ወረቀታቸው ላይ እያገኘ ነው። ስለዚህ እነዚህ ልጆቻቸው ራሱ ብታጋቧቸው ጥሩ ነበር። እንግዲህ ዞሮ ዞሮ አይመሩም እንጂ ማለት ነው። ንባብ፣ ከንባብ ትርጓሜ፣ ከትርጓሜ ምንድነው ህይወት። አንድም ሶስት በሶስት የተሸረበ አይበጠስም። በራሱ ሃይማኖት፣ በንስሐ አባቱ ፈቃድ፣ በወላጆቹ ፈቃድ የተሸረበ። አሁን ወጣቱ ሶስቱም ጎሎታል። ራሱንም አያዳምጥም፣ ንስሐ አባቱንም አይሰማም፣ እናት አባቱንም አይሰማም። የሰማችሁ ነው። ከሶስቱም የተበጣጠሰ ትውልድ ነው ያለው። ራሱን አይሰማም። ራሳችሁን ሰምታችሁ ታውቃላችሁ? ራሳችሁን አሁን ሰምተን እናውቃለን? ሰው እኮ የሚገርመኝ ሌላ ነገር ሲመረምር ራሱን ሳይመረምር እየተጃጃለ ነው። ሰው ራሱን መርምሮ፣ እኔ አሁን ራሴን ዝም ብዬ ነው እንጂ አብረን ነው የምንኖረው፣ ግን አላውቀውም። ልክ አይንና አይን እዚህ ጋር ተቀምጠው አይተያዩ፣ ቁጭ ዝም ብለው ራሳ ጉልት ብለው ማለት ነው። ወይ አንድ ቀን ይችኛዋ ወጥታ አታይም፣ ወይ ይችኛዋ አታይም። ሰውም ራሱን እንዲህ ሳያየው ሳያውቀው ይኖራል። የራሱን ፈቃድ መስማት ማለት ምን ማለት ነው? ሰው አሁን ያላገባችሁ አውጡ፣ ያላገባችሁ እጃችሁን አውጡ፣ ያላገባችሁ አውጡ። አይ ላጭ አልመጣሁም፣ ሰው እየሳቀ ነው። እኔ ወደዛ ስል ላጭ አልመጣሁም። እና እሺ አግብተሻል እንዴ እናት? አይ ልጠይቅሽ አይደለም፣ ይቅርታ። ደንግጣ እንደዚህ አለች እንደገና ማለት ነው። ለዛ ብዬ ነው። አሁን ተመልከቱ፣ ራሳችንን እንስማው። ያገባችሁት ጋር እመጣለሁ። እሺ እናንተም ጓዳ አልቀርም ሰዓት ካለ ብዬ ነው። አሁን እንግዲህ እኛ አግቡ አግቡ ነው የሚላችሁ፣ መንኩሱ መንኩሱ የትኛው ነው የሚላችሁ? እውነቱን ተናገሩ። መንኩሱ መንኩሱ ምን ይላችኋል? አግቡ አግቡ ነው የሚላችሁ። ማግባትም ይፈልጋል፣ ይኸውላችሁ መመንኮስም ይፈልጋል። ሁለት ችግር አለበት ሰው። አንዳንድ ጊዜ ሻሽ የጠመጠመ ሲያይ ወጣቱ ምን አለ እንደው አሁን ገብቼ እኔም ሻሹን ደርንቄ በጠመጥምና ቄስ ብሆን ይላል። ካባ የለበሰ ሲያይ ካባ ለብሶ መስበክ ይፈልጋል። ሰርግ የተጋባ ሰው መኪና ጡ ጡ ጡ ሲል ከሰማ ክላክስ ሲያደርግ በቃ ዘንድሮማ አልከርምም hello ይላል። ወደዚያው ነው የሚደውል መኪናውን ልብ ሳይል። ሰርግ አካባቢው ታወስሽ ይላል። ምን የኔና አንቺም ሰርግ እየታየ ነው ማለት ነው ማለት ነው። እና አግቡ አግቡ መንኩሱ መንኩሱ ይላል። Girlfriend አለ ካለ ውሽማ አለኝ ነው ያለች። እሺ friend ኤ ጋር ደርሼ ልምጣ ብላ ነው ከቤት የምትወጣው። ስለዚህ ውሽማ ብጅቷል ሰው ባል ሳያገባ ማለት ነው። እንግሊዝኛ ቋንቋ እንዴት እንዳበላሻችሁ ታውቁታላችሁ። አቡነ ሊቃውንቱ አቡነ ይቺ ትጻፋለች። ኧረ አትጻፋም፣ አትጻፋም። የማይጻፋው ለምን ጉባኤ ቤት አይሸተውም? ቢጠበስ አይሸተው፣ አቋቋሙ አይሸተው፣ ዜማው አይሸተው፣ ቅኔው አይሸተው፣ ድጓው አይሸተው፣ ትርጓሜው አይሸተው። ከዚያ በኋላ ቤተክርስቲያን መከራዋን ትበላለች። ለምን? በራሱ ፈቃድ፣ በንስሐ አባቱ ፈቃድ፣ በቤተሰቡ ፈቃድ ያልተመራ ሰው ለቤተክርስቲያን መጥፎ ነው። እግዚአብሔር አምላካችን በዚህ እንድንመራ ይርዳን። ቤተሰብም አልተሰማም፣ ልተወው ነገሬን ወደ እነሱ ብቻ ልመለስ። ስለዚህ በሶስት የተሸረበ በሉ አንድ ጊዜ። በሶስት የተሸረበ አይበጠስም። እሺ አሁን እንግዲህ መጨረሻውን ልናገር። የራሱን ፈቃድ፣ የቤተሰቡን ፈቃድ፣ የንስሐ አባቱን ፈቃድ ያደረገ አሁን ምንድን ነው መሰላችሁ? ይቺ እንደውም በባህሪ ጥበቡ ይመስለዋል። እና እነዚህ ሁለቱ ሰዎች አንድ ይሆናሉ ይላል። የመጨረሻ ነው። ሁለቱ ሰዎች ስንት ይሆናሉ? ስንት ይሆናሉ?
ስንት ይሆናሉ? አንድ ይሆናሉ። ሌላ ነገር የማታውቁ ልንገራችሁ። አሁን ለምሳሌ እህታችን አንቺን አላውቅም፣ ይቅርታ አድርጊልኝ። የኔታ በእውቀት የጎለመሱ ናቸው። እሳቸው ማግባት ያለባቸው እውቀት የሌላት ሴት ነው። ሰምታችሁኛል አይደል? ምን የሌላት ሴት ነው? እህታችን ሀብት ካላት እሷ የኔታን ማግባት ነገሩ ጥሩ ተማሪ።